ቦታ ብትሄጂ አንቺ ባታይኝም እኔ አይሻለሁ። ይህን ያህል መደበቅ አይጠበቅብሽም።
ቆይ ለምንድን ነው ምንም የማትይው? እሺ ለምን ዝም አልሽ?
ለሁሉም ጊዜ አለው።
እቺ ልጅ አለሟ እኔ ማስጨለል ነው እንዴ? ቆይ ለምንድን ነው እሷን ላጠፋ ስሞክር የማይሳካልኝ?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባሮቹም share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እና በሀረግ ድራማ መጥቻለሁ ክፍል 53ን ማለት ነው። ከሰዓታት በፊት ተለቆ ነበር። ሁላችንም ጓጉተን የምንጠብቀው ድራማ ነው። እጅግ ደስ የሚል ቆይታ ነበረው። በባለፈው ክፍል 52 በምን ላይ እንዳለቀ ሁላችን የምናስታውሰው ነው። ከደረጃ ላይ እየመጣች ጽ ልትወርቅ ስትል ነው ነበር ቢኒ እየያዛት ማለት ነው። እንግዲህ እሷ ትንሽ እንትን ብላ ነበር፣ ራሷን ስታ ስለነበር ከስትነሳ ልክ ቢኒ ፍቅረኛዋ እንደሆነ አብረው ብዙ ነገሮች እንዳሳለፉ ምናምን ነገር አስረድቷት ነበር። እንግዲህ 52 part ላይ ቢኒ የእሷ ፍቅረኛ የእሷ ጓደኛ ሆኖ ቀርቧት ብዙ ነገሮች እንድታስታውስ ይረዳታል። ትዝ ከሚላት ቦታ ራሱ ወስዳታለሁ በማለት እንግዲህ ቃል ገብቶ ነበር። በዚህም ናታንም እርግጠኛ ተስማምቶ ነበር። ኤፍራታ ባመጣችው ሀሳብ ገኒም እጅግ በጣም ተስማምተው ነበረ እና ያው ደስ ከሚሉ መጀመሪያ ከተገናኘንበት ቦታ ልውሰድሽ በማለት እሷም ደስ ብሏት ምናምን ነገር አብረው ወታ ነበረ። እና በተለይ ይህን ቤዛ ቤት ደግሞ ለእሷ ብዙ ነገሮች መጥፎ ነገሮች እያስታወስኩኝ ጭንቅላቴ ምንም እንትን ሊልልኝ አልቻለም በማለት ለቢኒ ነግረዋለች ማለት ነው። ስለዚህ እዚያ ቤት ለእሷ ጭንቀት ነው የሆነባት ማለት ነው። እና በመውጣቷ ንፋስ በማግኘቷ ደስ ብሏት የተለያዩ ነገሮችን ከእሷ ጋር እንዴት እንደተገናኘ በመጀመሪያ ደረጃ ሲያስረዳት ነበረ ማለት ነው። በጣም ጨቅጫቃና የሆነች በቃ እንትን እንደሆነችም ስለ ጸባዩም ሲነግራት ነበረ። እንደገና እንግዲህ በጣም የሚያስደነግጥና በጣም አስገራሚው ደግሞ የሆነው ደግሞ ቤዛ ነች። ቤዛን ናታንን ለራሷ ለማድረግ እየጣረች አሁን ላይ ደግሞ ለመመለስ እየጣረች ባለችበት ሰዓት ደግሞ በጣም ኮስተር ብላና እንትን ብላ ለምንድን ነው ያልሆነ ነገረ ለእህቴ የነገርሻት? ከዚህ በኋላ ከእህቴ እንድደርሽ አልፈልግም በማለት ናታን ነግሯት ነበረ ማለት ነው። እሷም ደግሞ እውነቱን ማወቅ መቻል አለባት በማለት ጓደኛዬም እንደነበረች ብዙ ነገር እንዳሳለፍንም ማወቅ መቻል አለባት። ስለዚህ እኔ ውሸት ሳይሆን እውነቱን ነው የተናገርኩት በማለት ለናታን መልሳለታለች። እንዲሁም ከዚህ በኋላ ከቤቴ አስወጣለሁም በማለት እንግዲህ ከቤት እንዲወጣም እያስጠነቀቀችው ነው። በዛ ላይ ደግሞ ፍች ጠይቀዋለች። እንድትፈታኝም እፈልጋለሁ ብላለች ማለት ነው። አስቡት እንግዲህ ማለት ነው። ይህን ያክል ቆርጣለች ቤዛ እና ገኒና እንዲሁም ደግሞ ኤፍራታ ደግሞ ያው ታውቃላችሁ ተጠራጣሪዎች እውነቱን ፈላጊዎች ናቸውና ይሄን ነገር ያለችው የሆነ ነገር አስባ ነው። ስለዚህ ፍታኝ ስትል ደግሞ አንተ መፍታት የለብህም በማለት እንግዲህ ኤፍራታ ነግረዋለች ለናታን ማለት ነው። ናታን ደግሞ ፍታኝ በማለቷ እንኳን ከእሷ መጣ እጅግ በጣም ነው ደስ ያለኝ የኔ ጨረቃ፣ እሷን ፈተዋት ማለት እኮ አንቺ ጋር ተጋባን በማለት ማለት ነው እያለ እንደውም ለኤፍራታ ሲናገር ነበር። No እንደዚህ ማድረግ የለብህም አሁን ብትፋቱ ብዙ ነገሮች አሉ፣ ብዙ ነገሮች ሊገጥሙ ይችላሉ። ስለዚህ እህትክን ደግሞ እዚህ ሆነ ማስታመም አለብህ። እህትን ይዘህ እንዴት ነው ጎዳና ልትወድቅ ነው ወይ? በማለት እንግዲህ አስረድተዋለች ማለት ነው። እና እንደገና ደግሞ እንግዲህ አሁን ላይ ያፌት እንግዲህ ቤዛን ሊያገኛት እንትን ብሏታል፣ ቀጥሯታል ማለት ነው። በቃ የግድ መንጣት አለብሽ በማለት አስጠንቅቋታል። እና ከጓደኛዋ ጋር ነበረ ያፌትን ያገኘችው ማለት ነው። ቤዛ እንግዲህ ከጓደኛዋ ጋር ስታገኘው ስለ ነበረ አስቀድሞ እየጠየቃት ማለት ነው። ምን ሆና ነው የወደቀችው? ምኗንስ መቷት ነው? እኔ ሽንት ቤት ሆኖ ሰው እንኳን ቢወድቅና የሆነ ነገር ቢሆን ከታች ሲመታ ራሱ ላይ ከታች ሲሆነው እንጂ እንደዚህ ግንባሩን ሲመታ አላቅም። ስለዚህ የእሷ ጥላት ከዚያ ቤት ውስጥ ማን ነው ብሎ ይጠይቃታል። እኔ ማንንም አላቅም። እኔ ተከትያ ሽንት ቤት ልገባ ነው እንዴ? እሱ እኮ ነው የወደቀችው በማለት እንግዲህ እሷም ተናግራለች። እሱን ቀስ ብዬ አጣራለሁኝ ብሏል። እንደገና ደግሞ እሷ ልክ ከኔ ጋር በጣም የምትግባባ፣ ልክ እንደ ወንድሟ የምትግባባ ጓደኛዋ እንደሆንኩኝ እኔን እንድታስታውስ አድርጋችሁ የሚሰራኝ ሰው እፈልጋለሁኝ፣ ከእሷ ጋር ጓደኛ ሆኖ በማለት እንግዲህ የቤዛን ጓደኛ መርጧታል። እንደዚህ አይነት ቦታ ትሰሪያለሽ፣ ተከፍሎሽ ነው የምትሰሪው። ስለዚህ እኔ ደግሞ በትንሽ ጊዜ ውስጥ ህይወትሽን እቀይረዋለሁ እና ይሄን ያሰብኩትን ሀሳብ ደግሞ እንድታደርግልኝ እፈልጋለሁ ብሎ ለቤዛ ጓደኛ ነግሯታል። የቤዛን ጓደኛ ደስተኛ ሆና ሀሳቡን ተቀብላለች። የቤዛ ጓደኛ ማለት ደግሞ ልክ እንደ ሉሊት ነች። በነገራችን ላይ ልክ እንደ ሉሊት ማለት ነው። በጣም ብር ወዳች፣ ለብር ብላ ደግሞ የማታደርገው ነገር የለም፣ ወደኋላ የማትለው ነገር የለም። ስለዚህ እንደምንም እንደምንም በቃ ከጽ ጎን ጎን እየሆነች ያፌት የሚያደርገውን ነገር የሚፈልገውን ነገር ለማድረግ ዝግጁ ሆናለች ማለት ነው። እና በመጨረሻም በነገራችን ላይ በመጨረሻም እንግዲህ ሉሊት ዝምታቸው አሁን ላይ ይሄን ሁሉ ነገር እያደረገች የኤፍራታ ዝምታ እጅጉን አንገብግቦ ሊገላት ነው ማለት ነው። ዝም ስላለቻት ራሱ ፈርታለች። አንዳንዴ ለካ ዝምታም ለካ እንደዚህ ያስፈራል። እና ለምንድን ነው ዝም ያለችኝ? ይሄን ሁሉ ጥፋት አድርጌ ይሄን ሁሉ ነገር አድርጌ ለምን ዝም አለችኝ ብላ ብዙ ነገሮች እየተወራጨች እየተወራጨች ትገኛለች። በመጨረሻም እንግዲህ ማን ነው ሉሊትን መቶ እንደዚያ ብቻዋን ስታዋ